ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ ከታሪክ ውይይት ርዕስ አልወጣንም። ለዚህ ውይይትም የታሪክ መምህርና ተመራማሪውን አቶ አበባው አያሌውን ጋብዘናል። አበባው፣ እንዴት ሰነበትክ?
እግዚአብሔር የተመሰገነ ይሁን።
በ1881 መጋቢት 1 ቀን የተካሄደው የመተማ ጦርነትና አጼ ዮሐንስ ከትውልዱ የታሪክ ልቦናም ራቅ ብለዋል። እርግጥ በደርግ መንግስት ዶጋሊና መቅደላ ሰፊ መዘክር ተደርጎላቸዋል። በንግስና ዘመናቸው ከውጭ ወራሪ ኃይል ጋር በርካታ ጦርነቶች ያካሄዱት፣ በኋላ በንግስና ስማቸው አጼ ዮሐንስ የምንላቸው፣ በቀድሞ ስማቸው ካሳ ምርጫ ማን ናቸው? ትውልድ እድገታቸውስ ምን መሳይ ነው? በዚህ እንንደርደር። ያው ከታሪክ ልቦናም ራቅ ብለዋል ካልን ከትውልዱ በደንብ እናስተዋውቃቸው ብዬ ነው።
ልክ ብለሻል። እንደው መቼም እንደ አጼ ዮሐንስ ራብዓይ በኢትዮጵያ ታሪክ ውስጥ በጦርነት ወዲያ ወዲህ ሲል ሕይወቱን ያሳለፈ የለም።
ሲንገላታ
እንደው ከኢትዮጵያ ታሪክ ከእሳቸው ጋር የሚመሳሰል የሰርጸ ድንግል ነው። ሰርጸ ድንግልም እንደዚህ አንድ ጊዜ በሀገር ውስጡ ጦርነት፣ ሌላ ጊዜ ደግሞ በቱርክ ጋር በዛ ሲዋጋ ሰልችቶት ነበርና መጨረሻ እንደው ልረፍ የተወሰነች ጊዜ እንኳ ብሎ ነው እዛ ጉዛራ አንድ ቤተ መንግስት ያሰራው። አጼ ዮሐንስ እንዳልሽው እሳቸው የቆሰሉበትና በማግስቱም የሞቱበት የመተማው ጦርነት በኢትዮጵያ ታሪክ ውስጥም ትልቅ ስፍራ ያለው ነው። አጼ ዮሐንስ እንግዲህ ልክ እንደ ሌሎቹ ነገስታት ሁሉ ከኢትዮጵያ ይሄ የሰሎሞን ስርወ መንግስቱ አለ አይደለም፣ በመካከለኛው ዘመንም የክርስቲያኑን መንግስት ማዕከላዊ ኢትዮጵያን ሲያስተዳድር የነበረው ከዛ የሚወለዱ ናቸው። የተወለዱት
እንደው አበባው፣ አቶ ሽፈራው በቀለ የጻፈው አንድ ጽሁፍ ላይ ሶሎሞኒዝም የሚለው አለ። ደሙ በቀጥታ መውረዱ ብቻ ሳይሆን እንደ ስርዓት አይነት ነገር አድርጎ መናገሩ ይሆን? እንደ ርዕዮተ ዓለም አድርጎ።
ሰለሞናዊነት ምንድን ነው? አንደኛ በዘር ሐረግ ከላይ ተመዞ ማምጣትና መቁጠር ብቻ አይደለም። ግን የስርወ መንግስቱ ባህል አለ፣ ስርዓት አለ። እምነቱን፣ መንግስቱን፣ የመንግስት አስተዳደሩን አለ አይደለም፣ ያን ሁሉ አጠቃሎ የሚይዝ ነው። እና አጼ ዮሐንስ ሲባል እንደው ዝም ብለው የሰሜን ኢትዮጵያ ላይ የነገሰ አንድ የተለየ ንጉሥ ሳይሆን ድሮ ጀምሮ ባለው የሰለሞናዊ ትውፊት የተቀረጸ፣ በዛ መሰረትም ሀገሪቱን የገዛ ኢትዮጵያዊ ንጉሠ ነገስት ነው። እንደውም ለየት ይላል የአጼ ዮሐንስ የንግስና እንትን፣ ንጉሠ ነገስት ዮሐንስ ብቻ ሳይሆን ንጉሠ ጽዮን የሚል ቅጥያም አለበት። ይሄ ጽዮን እንግዲህ ጽዮናዊነት በኢትዮጵያ ምንድን ነው? አንድች ቤተ ክርስቲያኗን ነው። ሌላ እንደ እስራኤል ያለ የጽዮናዊነት እንትን አይደለም። ንጉሠ ጽዮን ሲሉ ያ ሰለሞናዊነትንም ሲያጎሉ ነው። እና አጼ ዮሐንስ እንግዲህ ትንሽ ከሌሎቹ ከአብዛኛዎቹ የኢትዮጵያ ነገስታት አኳያ ስንመለከተው አንቺ እንዳልሽው ተረስተዋል በትውልድ ልቦና ውስጥ። ሌሎችን ቴዎድሮስን፣ አጼ ምኒልክን፣ ቀዳማዊ ኃይለ ሥላሴንም ስንወስድ በተለያዩ መንገድ ይዘከራሉ። በአልባሳቱ እንውሰደው፣ በጌጣጌጡ እንውሰደው፣ በተለያዩ ይሄ የሞዓ አንበሳ ምልክት የምን የምን ይጠቀሳሉ። በዘፈኑም በምኑም ይጠቀሳሉ። አጼ ዮሐንስ በደርግ ጊዜ ጥሩ ይዘከሩ ነበረ። አሁን አዲስ አበባ ዩኒቨርሲቲም እንደገና ደግሞ የኢትዮጵያ ጥናትና ምርምር ተቋምም የባህል ሚኒስቴርም በወቅቱ ዶጋሊ ላይም አስመራ ላይም ዝግጅቶች ተካሂደው ካሳ አንድ ካሳ ሁለቱን ካሳ ዘክረው ያ ሁሉ ታትሞ ወጥቷል። ግን ከቅርብ ጊዜ ወዲህ እንደውም ከ1983 በኋላ የሀገሪቱ ይሄ የሰሎሞናዊ ትርክትም አይፈልግም አይደለ፣ ኢትዮጵያ የሚለው ነገርም እየደከመ ሲመጣ ስማቸው እየደበዘዘ እንደው ከትውልድ ልቦና ከአንዳንዶቹ ካልሆነ በስተቀረ ተረስተዋል። ትግራይ አካባቢም እንደዚሁ መዘከር ሲገባቸው ብዙም እንደው ትኩረት አልተሰጣቸውም። ዞሮ ዞሮ እንግዲህ አጼ ዮሐንስ ሐምሌ 5 1829 ተንቤን ውስጥ ነው የተወለዱት። ተንቤን ደጋ ተንቤን ሀገረ ሰላም የምትባል ከተማ አለች። እዛች ሀገረ ሰላም የምትባለዋ ከተማ ወደ ምዕራብ አቅጣጫ ማይባሃ የምትባል ቦታ አለች። ያቺ እዛች ቦታ ነው እንግዲህ ያ የጥንት የወላጆቻቸውም ወላጆቻቸውም ደግሞ ባላባት ስለነበሩ የተንቤን ባላባቶች እዛ ነው የተወለዱት። ትውልዳቸውን ግን ስንወስደው ምንድን ነው ከዚህ ከሰለሞናውያን ነገስታት ጋር ይገናኛል። አሁን አጼ ቴዎድሮስ የሰይፈ አርዕድ ልጅ ነኝ ነው ያሉት ሲያስቆጥሩ። ምክንያቱም ንጉሠ ነገስት ሆነው ሲቀቡ ያ ካልተቆጠረ መንገስ የለም።
አጼ ምኒልክ ያው የልብነ ድንግል ልጅ ነኝ፣ ምክንያቱም ከአጼ ምኒልክ ኃይለ መለኮት እና ሳህለ ስላሴ ይዞ የት ይገባል? ስብስቴ ነጋሲ፣ ነጋሲ ደግሞ የልብነ ድንግል ልጅ ነኝ ስለሚል ማለት ነው። የአጼ ዮሐንስ የተንቤን ባላባትነታቸው በጣም ማያጠራጥር ነው። የተንቤን ባላባት ደግሞ ትልቅም ስለነበሩ ከማን ጋር ይገናኛሉ? ከአምደ ጽዮን ነው የሚገናኘው፣ በእናታቸውም በአባታቸውም ማለት ነው ሲቆጠር። እና እሱን እንደው ይሄ ረጅምም አይሆንም እንጂ ከአምደ ጽዮን ማን ቢወልድዋ እሱ እኔው እንደሱ እንግዲህ ዘሩ ሲቆጠር ከአምደ ጽዮን ሰይፋርድን ወለደ።
ማ ቢወልድ ማ የሚለውን ብናየው
ሰይፋርድ ዳዊት ዳግማዊን ማለት ነው። ቀዳማዊ ዳዊት የሚባለው ምኒልክ ነው። ቀዳማዊ ምኒልክ የሚባለው ምክንያቱም ስመ መንግስቱ ዳዊት ቀዳማዊ ስለሆነ እና ዳግማዊ ዳዊት ፀሐይ ህዝባን ወለደ። ፀሐይ ህዝባ ደግሞ ተክለ ሃይማኖትን ወለደች። ተክለ ሃይማኖት እቁበን ወለደ። እቁበ በይነንን ወለደ። በይነን አዛዥ ያዕቆብን ወለደ። አዛዥ ያዕቆብ እሴተ ማርያምን ወለደች። እሴተ ማርያም ራስ ሚካኤልን፣ ያኔ በዘመነ መሳፍንት ጊዜ የነበረውን ማለት ነው፣ እሱን ወለደች። ራስ ሚካኤል ገሊላዊትን ወለደ። ገሊላዊት ቃለ ክርስቶስን ወለደች። ቃለ ክርስቶስ የወርቅ ውሃን ወለደች። የወርቅ ውሃ ምርጫን ወለደች። ሹም ተንቤን የሚባሉት ማለት ነው። ሹም ተንቤን ምርጫ ደግሞ ካሳን ወለዱ። ካሳ ምርጫን በኋላ ዮሐንስ ራብዓ የተባሉትን ማለት ነው። የእናታቸውም ከዛው ከአምደ ጽዮን ይነሳና ዳግማዊ ዳዊት ላይ ነው የሚለያየው። እና ልክ እንደ መጀመሪያው ሁሉ አምደ ጽዮን ሰይፋርድን ወለደ። ሰይፋርድ ዳዊት ዳግማዊን ወለደ። ዳዊት ዳግማዊ ዘርዓ ያዕቆብን ወለደ። ዘርዓ ያዕቆብ በእደ ማርያምን፣ በእደ ማርያም ናኦድን፣ ናኦድ ወለተ ሳሙኤልን፣ ወለተ ሳሙኤል ጸበለ ኤዎስጣቴዎስን፣ ጸበለ ኤዎስጣቴዎስ ወልደ ጊዮርጊስን፣ ወልደ ጊዮርጊስ ድልበ ኢየሱስን፣ ድልበ ኢየሱስ ወልደ ሩፋኤልን፣ ወልደ ሩፋኤል ወለተ ጽዮንን፣ ወለተ ጽዮን ደጃች ደበብን፣ ደጃች ደበብ ደጃች ድምጹን፣ ደጃች ድምጹ ደግሞ ወይዘሮ ስላስን እናታቸውን ወለዱና እንግዲህ በእናታቸው በተለይ በስላስ በኩል እንደውም የነገስታቱ ዝርዝር ይበዛል። ምክንያቱም እነ ዘርዓ ያዕቆብን፣ እነ በእደ ማርያም፣ ናኦድን ሁሉ ያካትታልና ይሄ ነው ከሰለሞናዊነታቸው ከዘር። ሁለተኛ ደግሞ በትውፊትም ሲወሰድ ተንቤን የትልልቅ ባላባቶች ሀገር ነው። እንደዚህ ቀላል እንትን አይደለም።
እንደውም ስም ለማውጣት ለሚቸገሩ ሰዎች እኮ አንዳንዴ ለልጆቻቸው ስም ለማውጣት ማለት ነው ለሚቸገሩ ሰዎች ይሄ ጥሩ ይሆናቸው ነበረ።
እኔ ዜና መዋዕሎችን አንዳንድ ጊዜ ስናይ ያሉት ስሞችና አሁን እንደው ህብረተሰባችን እየተጓዘበት ያለ የተለየ ነው።
በጣም።
አሁን ይሄ በክርስቲያናዊው ልማድም ብንወስደው ይሄ ገብረ ኢየሱስ፣ ወልደ ኢየሱስ ነው እንጂ ብዙ አሁን ለምሳሌ ጸበለ ኤዎስጣቴዎስ፣ ኤዎስጣቴዎስ ትልቅ አባት ናቸው። ደብረ ቢዘንን ሁሉ የመሰረቱ። ለምሳሌ አሁን ቃለ ክርስቶስ፣ ወርቅ ውሃ፣ ስላስ፣ ምዕላድ፣ ምስካብ ብዙ
የወርቅ ውሃ በጣም እና ስም በቀላሉ ከመዋዕለ ዜናዎች ላይ ማግኘት ይቻላል ማለት ነው። ካሳ ምርጫ አክሱም ከመንገሳቸው በፊት የመኮንንነት የአስተዳደር ታሪካቸው ምን መሳይ ነው? መቼም በዛ ውስጥ ማደግ አለ አደለ?
አዎ።
ስለሱም ንገረን ብዬ ነው።
እንግዲህ እሳቸው የተወለዱበት ዘመን 1829 ኢትዮጵያ ዘመነ መሳፍንት ውስጥ የነበረችበት ነው። ያኔ እንግዲህ ለየጁዎቹ ሲገብሩ ነበረ አባታቸው ሹም ተንቤን ምርጫ ማለት ነው። ያን ያክል አስቸጋሪ አልነበረም። ሰሜኑ ኢትዮጵያ ብዙም የጦርነት እንትን አይደለም። አንድ ጊዜ ብቻ እዚህ ደብረ አባይ አካባቢ ከእነ ራስ ወልደ ስላሴ ጋር ከተዋጉ በኋላ ብዙም ጦርነት አልነበረም። ለየጁዎቹ ይገብራሉ። ቴዎድሮስ ሲነግስ በ1848 ምንድነው የሆነ ትግራይን አዲስ ሹመት ሰጠ። ከዛ በፊት እነ ደጃች ውቤ ይገዙት አልነበረ? አሁን እነ ሹም ተንቤን ለደጃች ውቤ ይገብራሉ። ደጃች ውቤ ደግሞ ለማን ይገብራል? ለእነ ራስ አሊ ይገብራል ማለት ነው። ደጃች ውቤም ከተሸነፉ በኋላ ተደርቦ የነበረውን ከሰሜን ጋር ይገዛ የነበረውን ትግራይን በአብዛኛው ለየአካባቢው ለየባላባቱ ሽሬን ለብቻው፣ ተንቤንን ለብቻው፣ እንደርታን ለብቻው እያደረጉ አጼ ቴዎድሮስ ሹመት ሰጡ። ያ ሲሆን ምንድን ነው ሹም ተንቤን ምርጫ ብዙም ያኔ በህይወት ያሉም አይመስሉም። በህይወት ካሉም እንደው ሽምግልና የተጫናቸው ይመስላልና ለነማን ሰጡ ሹመት? ለሁለቱ ወንድሞቻቸው ለጉግሳና ማሩ የሚባሉ ማለት ነው። የካሳ ሁለት ወንድሞች ናቸው። ለነሱ ደጃዝማችነት ማዕረግ ሰጡ። በእድሜ ያንሱ ነበረ ካሳ ምርጫ። ስለዚህ ለሳቸው ባላምባራስነት ተሰጠ። ባላምባራስነት እንግዲህ በጣም ትንሽ ሹመት ነው። አንደኛ እኔ እንግዲህ የተንቤን ባላባት ተወላጅ ሁኜ እንዴት ነው ባላምባራስ መሆነው?
እንዴት ባለ
ሁለተኛ ደግሞ እኔ ከወንድሞቼስ በምን አንሳለሁ ደጃዝማችነት ማይሰጠኝ ብለው እንግዲህ ወንድሞቻቸው ለቴዎድሮስ ሲገብሩ ሹመታቸውን ማሜን ብለው ተቀብለው ሲሄዱ እሳቸው ከተመለሱ በኋላ ሸፈቱ። ሲሸፍቱ ምንድነው የሆነው? ቴዎድሮስም በትግራይ በአብዛኛው እንደው ጠቅሎ ሌላ ሹመት ሾሙበት እና ራስ ባሪያው የሚባሉ እሳቸውም የተንቤን አካባቢ ሰው ናቸው። ራስ ባሪያውን ትግራይን ጠቅለው እንዲገዙ እነ ደጃች ማሩ እነ ደጃች ነው ጉግሳም ለእሳቸው እንዲገብሩና የበታች ሹማምንት እንዲሆኑ ነው። ይሄንን ስላልተቀበሉት ባላምባራስ ካሳ ወደ የት ሄዱ? ወደ አዲግራት አካባቢ። ምክንያቱም በራስ ሚካኤል በኩል እዛ ትውልድ ስላላቸው፣ ሁለተኛ ደግሞ ከሰባጋዲስ ጋር ስለሚዛመዱ ወደዚህ ወደ ምስራቅ ትግራይ አካባቢ አዲግራት አካባቢ፣ እንደገና ደግሞ አጽቢ ወንበርታ አጽቢ ደራ ይባላል፣ አፋር አዋሳኝ የሆነ ቦታ ማለት ነው። ወደዛ አኩርፈው ሄዱ እና ከዛ የሽፍትነት አይነት ህይወት ጀመሩ።
ኑሮ
በዛ አጋጣሚ እንደውም ምን ይሆናል ከአፋሮች ጋር ይተዋወቃሉ። ከአፋሮች ባላባቶችም ጋር መገናኘት ጀመሩና አንዱን የአፋር ባላባት ልጅ ወይዘሮ ሀሊማ የምትባለዋን ክርስቲያን አስደርገው አስገቡ። ከዛ የበህር ልጃቸው ራስ አርአያ ስላሴ ተወለደ። ብዙም ሳይቆይ ግን ምንድነው ያደረጉት? ከቴዎድሮስም እያለ ወደ ተንቤን ተመለሱ። ወደ ተንቤን ተመልሰው ከወንድሞቻቸው ጋር ትተው ግንኙነታቸውን ከዋግሹም ጎበዜ ገብረ መድኅን ጋር አደረጉ። ዋግና የሰቆጣ ገዢ ነው እና እህታቸውም ድንቅነሽ የምትባለዋ ማንን ታገባለች? ዋግሹም ጎበዜ ገብረ መድኅንን ማለት ነው። ዋግሹም ገብረ መድኅን ደግሞ እህቱን ሊሰጥ ነበረ። አይ ሲባል ንጉሥ ተክለ ሃይማኖት የጎጃሙ ራስ አዳል አልነበረ? ወደዛ በኩል ነው እህቴን ብድር ይሻላል። ምክንያቱም የፖለቲካ ጋብቻው ያመጣ ያለው ዋግሹም ጎበዜ ደግሞ በተለይ ከቴዎድሮስ ሞት በኋላ ለመንገስ ብዙ ፍላጎት ነበራቸውና እህት ለእህት ሊጋቡ የነበሩትን አይ ድንቅነሽን የደጃች ካሳን እህት ዋግሹም ጎበዜ ያገባ፣ በአጻፋው ግን እንትን አለ።
ሀሳብ
ይሄ አገናኛቸው እና ለዋግሹም ጎበዜ ገብረ መድኅን የተወሰነ ጊዜ ገበሩ። በኋላ ግን የቴዎድሮስ ዘመነ መንግስት ሊገባደድ አካባቢ ከዋግሹም ጎበዜም ተጣሉና ራሳቸውን ደጃዝማች ብለው ሰይመው ራስ ባሪያውን ገጠሙ። ራስ ባሪያውን ገጥመው አሸንፈው ጦሩንም ወሰዱበት። ራስ ባሪያውም ልክ እንደ አገልጋይ ሆኖ እዛው የቴዎድሮስም ያኔ መዝመት አቁሞ የለ መቅደላ ከቶ እንደው ለ3 ዓመታት ያክል ምንም አይነት ወደ ሌላ ሀገር እየሄደ አልገብር ያለውን ማስገበር መዝመት ሁሉ ያቆመበት ነው። ያ ምቹ ሁኔታ ስለነበረ ለብቻቸው ደጃዝማች ተብለው እስከ ቴዎድሮስ ሞት ድረስ ቆዩ።
የትግራይ
አዎ፣ እና እንደዛ ነው አመጣጣቸው። ከባላምባራስነት ልክ እንደ ቴዎድሮስ ሁሉ ትንሽ የሽፍትነት ደግሞ ታሪክ ነበራቸው።
ታሪክ
ከዛ ወደ አባታቸው ሀገር ወደ አባታቸው መጥተው እኔ በባላምባራስነትማ እንዴት ሆኖ ደጃዝማች ብለው ራሳቸው አንዳንዶቹ ምን ይላሉ፣ ዋግሹም ጎበዜ ናቸው ደጃዝማችነት የሰጧቸው ይባላል።
ራስን የመሾም።
ያን ያክል እንኳ የሰጧቸው አይመስልም።
እንግዲህ ከአጼ ቴዎድሮስ ሞት በኋላ ለዙፋኑ ሶስት ተፎካካሪዎች ነበሩ። ካሳ ምርጫ አንዱ ናቸው። እንዴት ተሳካላቸው?
መቼም ሶስቱም የኢትዮጵያ የ19ኛው ክፍለ ዘመን ሁለተኛ ግማሽ ነገስታት ብንወስዳቸው ጉልበት ነው ያመጣቸው። ጉልበትና አጋጣሚ። ቴዎድሮስ በጉልበቱ ነው እንግዲህ ያን የእንትኑን የቆጠራውን ነገር በእርግጥ ማገናኘት አለባቸው። አጼ ዮሐንስም እንደዚሁ ጉልበትና ብልሃት ነው እና ጥሩ አጋጣሚ ነው ያመጣቸው። እንግዲህ ቴዎድሮስ መቅደላ ላይ ሲሞቱ ምኒልክ በሸዋ እነ በዛብህን ሰጥ ለጥ አድርጎ በአባቴ አልጋ እቀመጣለሁ ብሎ ሲሆን ሲሆኑም ደግሞ የንጉሠ ነገስትነት ነገሩን እያሰበ ከእንግሊዝ ጋርም ይላላክ ነበር። አንድ ኃይል ነው። ጎጃም ውስጥ ራስ አዳል ነበሩ። ራስ አዳል ግን እዛው ከነ ተድላ ጓሉ ልጆች ጋር ከነ ንጉሴ ደስታና ከነ ደስታ ተድላ ጋር ይዋጉ ስለነበረ ያን ያክል ገነውም አልወጡም። ዋግሹም ጎበዜ እንግዲህ ዋግና ይሄ ሰቆጣን አካባቢ ብቻ ሳይሆን እንደርታንም የተወሰነውንም ሲያስገብሩ ነበር። ጉልበታቸውም ሰራዊታቸውም ጠንካራ ነበረ። ካሳ ምርጫ ደግሞ አባበዝብዝ ተብሎ እንግዲህ ዝናው እየገነነ ነው። አሁን እንግዲህ ልክ ቴዎድሮስ ከሞተ በኋላ ትልቅ እርምጃ የወሰዱት ምንድን ነው? አብዛኛውን የትግራይ አካባቢ ጠቀለሉት። ከዛ በፊትም ጉልበት ተሰምቷቸው እስከዚህ እስከ አዲግራት፣ አሁን ደግሞ የኤርትራ አካባቢ አለ አደለ፣ ሐማሴን እንኳ ባይደርስ ይሄ ሰራይን በአጠቃላይና ማለት ነው አካለ ጉዛይን ይዘውት ነበር። እንግሊዞች ሲገቡም እኮ መልእክት የላኩት መጀመሪያ ለማን ነው? ለካሳ ምርጫ ነው። እኛ አንወጋም፣ እናንተን ልንወጋ አልመጣንም። የመጣ ነው ቴዎድሮስን ልንወጋ ነው። ቴዎድሮስንም የምንወጋበት ምክንያት የእኛን ሰዎች ስላሰረ ነው፣ አለቅ ስላለ ነው እያሉ መልእክት እየላኩ ነው አስቀድመው የሄዱት። ተገናኝ ሲባልም መገናኘት አልፈለገም። በኋላ ቴዎድሮስን ድል መጥተው ወዲያው ነው፣ በሳምንቱ ነው ለቀው የወጡት። ላኩ። ዋግሹም ጎበዜ ገብረ መድን ጋር መጀመሪያ ላኩ። ዋግሹም ጎበዜ ገብረ መድን ተጠራጠረ። ምክንያቱም ይሄ ኃይለኛ ሰራዊት ነው፣ ቢይዘኝስ ሌላስ ነገር መጣ እና በዛ ጥርጣሬ አልሄደም። እነሱ ደግሞ ብዙ ጓዝ እንደው ይዘው መሄድም አልፈለጉም። ይዘው የመጡትን ሁሉ ለውጊያ ያን ሁሉ ጥይትና ጦር መሳሪያ አልተዋጉበትም እኮ፣ አሮጌ ላይ ብቻ ነው ትንሽ ጦርነት ያደረጉት እና
አዎ ያን ትተውላቸው ሄዱ።
ትተውላቸው ሄዱ። ደጃች ካሳም ተጠራጥረው ነበረ፣ ፈርተው ነበረ። መካሮቻቸው አይሄዱ፣ ይሄ ጦሩ ለቆ ይውጣ። አይ ግን መጨረሻ ላይ ሰናፌ ላይ ሄዱና አገኟቸው። ሲያገኟቸው የሮኬት ትርኢት ሮኬቶች ይዘው ነበር። እንትን እሱን ሰናፌ ተራራ ላይ የተኮሱ ዘመናዊ ጦር እንዴት እንደሚዋጋ ይሄ military maneuvering አሳዩቸው። ከዛ በኋላ የማይፈልጉትን ጠመንጃ እንግዲህ ወደ 3000 የሚሆን ከብዙ ጥይት ጋር አድርገው ጠመንጃ ሰጧቸው። ይሄ ጥሩ አቅም እንዲያካብቱ አደረጋቸው። እነዛ ጠመንጃዎች በኢትዮጵያ ታሪክ ውስጥ ይሄ የውጊያ ባህሪንና የውጊያ ገጽታን የቀየሩ ናቸው። ከዛ በፊት የነበረው መሳሪያ ምንድን ነው? ጠመንጃ ስንለው ይሄ ድቅድቅ ባሩድ ተኳሽ አለ አይደለም? ባፉ መጀመሪያ ላይ ባሩድ ገብቶ አዎ ይጠቀጠቅና ከዛ እቺ አረሯ አለች አይደለም?
እየተሰቀሰቀ
ድቡልቡሏ እሷ ተከታ ከዛ ነው የሚተኮሰው። የቆመህ ጠብቀኝ የሚባለው አይነት ማለት ነው።
ቆመህ ጠብቀኝ። አዎ
ምክንያቱም መልሶ ለማቀባበል ከተኮሰ በኋላ እንደው ፈጣን ለሆነ ሰው 10 ደቂቃ 13 ደቂቃ ይፈጃል። በዛ ሰዓት ላይ እንግዲህ ከሳተው አንዱን ፈረሰኛ ለ3 ደቂቃም አያቆየውም መጥቶ ሲመታው ማለት ነው። እግረኛም እንደዚያው ሊሆን ይችላል። እና ለካሳ ምርጫ የሰጧቸው ግን ይሄ breech loader የሚባለው breech loader እንዳሁኑ እንደ ምኒሽር፣ እንደ ቤልጂክ፣ እንደ ቼኮዝ አለ አይደለም?
አዎ
ቀልህና እርሳስ ያለው እና በዚህ ሳብ ተደርጎ የሚቀባበል ማለት ነው።
የሚተኮሰው
እንግዲህ እነዚህን ጠመንጃዎች ነው ካሳ ምርጫ ያገኘ ከእንግሊዞች። እሱ ብቻ ሳይሆን ሌላ ደግሞ ምን ያገኛል? እንደዚህ ከሆነ ሰራዊቴን እንደዚህ አድርጎ የሚያሰለጥልኝ ሰው ለምን አትሰጡኝም ይላል። እና ሻለቃ ክርካም የሚባል፣ የኛዎቹ ቅርቅሃም ነው የሚሉት፣ ህንድ ወይም ህንድና እንግሊዝ ቅልቅል መሰለኝ። እና ሻለቃ ኪርካምን እንዲያሰለጥን ትተውለት ይሄዳል። ከዛ እንግዲህ የደጃች ካሳ ምርጫ ጦር አንደኛ ቦታ ይዞ መዋጋት፣ ሁለተኛ እርድ ይዞ መዋጋት። እርድ ማለት ምሽግ ማለት ነው፣ ቆፍሮ እንደገና ደግሞ በስርዓቱ አልሞ መተኮስ፣ አንድ ላይ ማጥቃት፣ ይህን ሁሉ በቂርቅሃም አማካይነት ተማረ። አሁን እንግዲህ ወዲያውኑ ትልቅ ኃይል የተባለው ዋግሹም ጎበዜ ገብረ መድኅን ነበር።
አዎ
እሱ ተክለ ጊዮርጊስ ብሎ ራሱን እንግዲህ ሰይሞ ነገሰ። ግን ሁለት ችግር ነበረበት። አንደኛ ጳጳስ ስለሌለ በጳጳስ ተቀብቶ አልነገሰም። ጳጳስም ደግሞ ቢኖር ኖሮ ምንድን ነው የሚሆነው? ዋግሹሞች አይገዙም፣ የሚገዙ ከሰለሞን ዘር ያላቸው ናቸው። ዋግሹሞች የዛግዌ ስርወ መንግስት ተወላጆች አይደሉ?
ተወላጅ አዎ
ስለዚህ በሰለሞናውያን ስር ትልቅ ቦታ ኑሯቸው ይገዛሉ እንጂ አይገዙም የሚለው ደግሞ ይሄ የክብረ ነገስቱ ይይዘዋል።
ጳጳሱ እንግዲህ
ከቴዎድሮስ ሞት በፊት አቡነ ሰላማ ሞተዋል። ቴዎድሮስ ሳይሞቱ እሳቸው ስለሞቱ ጳጳስም አልነበረም።
ፊት ሞቷል።
ስለዚህ ተክለ ጊዮርጊስ ያው ዋግሹም ጎበዜ ገብረ መድኅን የምንለው ማለት ነው። እስከ በሽሎ ሄዶ ሁሉ ድረስ ሄዶ ገብር ይለዋል ምኒልክን። ምኒልክ በሽሎ እንዳትሻገር አልገብርም አለ። እንደ ሁኔታውም አልተመቸም፣ ተመልሶ መጣ። ወደ ጎጃም ዘመተ። ማንን ይዞ? የደጃች ተድላ ጓሉን ልጅ ደስታ ተድላን ወስዶ ጎጃም ላይ ሾመ እና ራስ አዳል ሸፈተ። ደስታ ተድላን ሹሞ ሲመጣ ራስ አዳል ወጣና ደስታ ተድላን ገደለው እና መልሶ እንደገና ራስ አዳልን በል የጎጃም ሁሉ ራስ አድርጌ ያለሁ አለው። ጎጃም አመነለት ማለት ነው። ጎንደርም እንደዛው ሄዶ የተወሰነ ደብረ ታቦር ቁጭ ብሎ ሹምሽር አደረገ። ከዛ የሚቀጥለው እንግዲህ ወደ የት ነው? ወደ ትግራይ ማለት ነው፣ ወደ ሚስቱ ወንድም። እንግዲህ ያኔ አጼ ዮሐንስ ከደጃዝማች ምርጫ የት ተቀምጠዋል? አድዋ። አድዋ ተቀምጠው ምንድን ነበር የሚያደርጉት?
እሺ
አንደኛ ሰራዊት ማሰናዳት፣ ሁለተኛ ጳጳስ አስመጥተዋል። አቡነ አትናቴዎስ የሚባሉ በራሳቸው ገንዘብ 20,000 ማሪያ ቴሬዛ ልከው ከግብጽ የሚነግሱበትን ሁሉ መሰናዶ እያደረጉ ነበር። መጀመሪያ እንደውም ቤተ መንግስት እሰራለሁ ያሉት የት ነበረ? ሀገረ ሰላም አጠገብ አገራቸው ላይ ማለት ነው። ሀገረ ሰላም እሰራለሁ ብለው እዚያ እንግዲህ ሰራዊት መሬትም ለመስጠት እንደገና የቤተ መንግስት ስራውንም ሊጀምሩ ሲሉ ዘመዶቻቸውም ያገሩ ሰውም አይሆንም ብሎ ይከለክላቸዋል።
ምክንያቱም እዛ ቤተ መንግስት ከሆነ መሬታችን ይወሰዳል፣ ብዙም ነገር ይሄ ከመሬት ጋር ከሌለም ጋር ጫና ይደርስብናል ነው። እና ብዙ ሞክረው ነበረ። በካህናትም አስለምነው ነበረ። እንደ አባ ሀደራ ደግሞ ያሉ፣ እንደ አባ ሀደራ ማለት ከሀገረ ሰላም ወደ ምስራቅ አቅጣጫ ጎድጓዳ ቦታ ላይ ያለ እንትን ነው። እዛ ነው አሁን ጠባባቸውም ያለው፣ ብርሌያቸውም፣ ብዙ አልባሳቶቻቸው ያሉት በስጦታ የሰጧቸው። አሁን እዛ ሲከለክሉ እንደ አባ ሀደራ ትልቅ ገዳም ነው፣ በጣም ትልቅ ገዳም።
ገዳም ነው አባ ሀደራ። እሺ፣
እዛ ሲከለክሏቸው እንግዲህ ከተንቤን የት መጡ? አድዋ። አድዋ እንደ ቤተ መንግስት አሰርተው ነበረ። በኋላ ነው መቀሌ ላይ ደግሞ እንደገና ትልቅ ቤተ መንግስት ያሰሩ እና የንግስናውን ዝግጅት እዛ ነው ማካሄድ የጀመሩት። ግብርም ይሰበስቡ ነበር ከሁሉም አካባቢ። ያው የሚችለኝ የለም ከኃይላቸውን አስቀድመው የገመቱ ነው የሚመስለው እና በዚህ ምክንያት ሁሉንም አስገብረው ይሄ የትግራይን አካባቢ፣ ትግራይ አካባቢ ደግሞ ለተክለ ጊዮርጊስ እንዳይገብር ከልክለዋል። የተንቤንን ትንሽ እንደ በቀልም አድርገውባቸዋል። ደጋ ተንቤንን፣ ቆላ ተንቤንን ሳይሆን ደጋ ተንቤን ነው የእሳቸው ሀገር ማለት ነው። አትሰራም ቤተ መንግስት እዚህ ብላችሁ ስለከለከላችሁኝ የተንቤን ሰው ግብሩን በትከሻው ተሸከመ ያምጣ እንጂ በአጋሰስና በአህያ
ከባድ ነው።
ጭኖ እንዳያመጣ ብለው ለ2 ዓመት እንደዛ አድርገው ቀጥተዋቸዋል ይባላል። በኋላ ሽማግሌዎች ገብተውና መካሮች እንዴት እንዲህ ያደርጋሉ ብሎ ተከልክሎ ነው። እና ተክለ ጊዮርጊስ እንግዲህ ምንድነው፣ አይ አሁን ማስገበር ያለብኝ ካሳ ምርጫን ነው ብሎ ከወሎ ከነበረበት ተነስቶ ወደ አድዋ ገሰገሰ። እንግዲህ እዚያ ላይ ነው ይሄ የጤፉ ታሪክና ሌላው ሁሉ የሚነሳ።
በኩንታል ጤፍ ልከውላቸው ስልቻ እንደዚህ ብዙ
አንድ ስልቻ ጤፍ ሰራዊቴ እንደዚህ ይበዛል እና በዚህ ልክ ነው ይሉታል። እሳቸው ደግሞ ካሳ ምርጫ ያንን አምሰው ቆልተው እንደዚህ ቆልቼ ለከዋለሁ ብለዋል።
ጤፉን
ሳይደረግ የቀረ እውነትም ሳይሆን አይቀርም። ሰራዊታቸውም ሲታይ እንደዛ ነው። ብዙም ባይባል የዋግሹም ገበዜ እንደው ከሁሉም የሰበሰበው ጦር ወደ 60,000 ነው። የካሳ ምርጫ 12,000 ጦር ብቻ ነው የያዘው እንዳለ ሁሉም በሱ ስር ያለው ሁሉ ሆኖ ማለት ነው። ግን ልዩነታቸው ምንድን ላይ ነበረ? ጠመንጃ ላይ። የተክለ ጊዮርጊስ ጦር ያሱን ድቅድቅ ባሩዱን ተኳሹን ነው የያዘ። የካሳ ምርጫ ጦር ጥሩ breech loader የሆነ ጠመንጃ ነው የያዘ እና አድዋ አሰም የምትባል ቦታ ላይ ተገናኙ። አሰም እንደው ለወጉ ጠዋት ተጀምሮ እስከ 9 ሰዓት ተካሄደ ውጊያ ይባላል እንጂ የ40 ደቂቃ ወይ የ1 ሰዓት ውጊያ ነው።
ውጊያ
ምክንያቱም እነዚህ ግፋኙን ሄዶ ብዙ ሰራዊት ስላለው አጠቃ። የካሳ ምርጫ እርድ ሰርቶ ምሽግ ቆፍሮ ማለት ነው ጥሩ ገዢ መሬት ይዞ ጠበቀ። የተኩስ ኃይሉም ደግሞ እነዚህ ቶሎ ቶሎ ነው የሚተኩሱ። ሸቀቅ ግጥም ማድረግ እኮ ነው፣ ሌላ ምንም እና ማፈናጠር እና የተኩሱ ኃይልም በካሳ ምርጫ በኩል ስለማያመዝን ስለነበረ ከ40 እስከ 1 ሰዓት የፈጀ ጦርነት ነው። ሌላው ዝም ብሎ ለምርኮና ለእንትን እያሳደዱ ከምሽግ ወጥተው ያባረሩት ነው እስከ 9 ሰዓት የሚባለው እንጂ አጭሩ ጦርነት ነው እሱ በኢትዮጵያ ታሪክ። በ1863 ይሄ አሰም ላይ ድል መቷቸው እና ተማረኩ። ተማርከው ታሰሩ። አባ ሰላማ የሚባል አንድ አምባ አለ ወደዚህ ወደ ቆላ ተንቤን አካባቢ። በሁለተኛው ዓመት ሞቱ።
እንግዲህ አልቃሽ
እሳቸውም እንግዲህ አሁን ምን ልናገር ከሀዘን ላይ ቁሜ የተሻረው ባሌ ተሿሚው ወንድሜ።
የኢትዮጵያ ታሪክ እንደዛ ነው። እሺ አዎ
እነሱ ናቸው እኮ ውበት የሚሰጡት። ወይዘሮ ድንቅነሽ ናት እንደዚህ ብላ እንትን ያለችው።
አዎ እሺ እንግዲህ አጼ ዮሐንስ ተባሉ፣ ነገሱ።
አክሱም ሄዱና ባመጡት ጳጳስ ልብሰ መንግስትም አዘጋጅተው ተሰናድተው ነው የቆዩ። አክሱም ላይ እንግዲህ ብዙ ንግስና ተደርጎ አያውቅም ነበረ። ቴዎድሮስ ደረስጌ ነው የነገሱት። ከቴዎድሮስ በፊት የነበሩት ግንብ ጠባቂ የሚባሉ ነገስታት ናቸው። በራስ ቢትወደዶች እንደፈለጉ ነው የሚያደርጓቸው ማለት ነው። እና ረጅም ጊዜ አክሱም ጽዮን ነገስታት የንግስ ስርዓት አድርገው አያውቁም ነበር። አንድ እዛ መንገሳቸው፣ ሁለተኛ በጳጳስ ተቀብቶ መንገስ ምንድነው ተቀባይነትን ይሰጣል። ጳጳሱም ሲቀባ ማለት እኮ ስዩመ እግዚአብሔር የሚሆነው ንጉሱ ያኔ ነው። ቅባተ ሜሮን ማለት ያው የእግዚአብሔር መንፈስ በንጉሱ ላይ አድሯል ነው። ስለዚህ ተቀብተው መንገሳቸው፣ አክሱም ላይ ደግሞ ረጅም ጊዜ የቆየውን ነገር እዛ ማድረጋቸው የፖለቲካ ጥቅሙና ይሄ ግድ እንግሊዘኛ ሊገባ ነው legitimacy ተቀባይነት ይሁንታን ማግኘት በጣም ቀላል ነገር አይደለም እና የእሳቸውን ከዛ ከነገሱ በኋላ እምቢተኝነት ብዙም አልታየም።
መሆኑ ማግኘት
ሁሉም ምንድነው ከዛ በኋላ ሄዶ ሹመት ማስጸደቅ እነ ራስ አዳል።
ምኒልክም
ምኒልክ አልፈለገም ለተወሰነ ጊዜ። ምክንያቱም መጠው ግብፅን አሸንፈው እስከሚሄዱ ድረስ ምኒልክ እንደውም ወደ ላይ ወደዚህ ወደ ወረ ሂመኖ እና ሌላው የወሎ ክፍል መስፋፋትና እንደውም ድንበሩን ወደ ሰሜን ወደ ንጉሰ ነገስቱ ግዛት ማስፋት ነበር የፈለገው። ሌሎች ግን ጎጃም ያሉት መሳፍንት፣ ጎንደር ያሉት መሳፍንት፣ ይሄ ወሎም በከፊሉ ሄዶ ያው ገብቻለሁ ይላል።
አጽድቋል።
ምን ይደረጋል? ያው ሀገርህን መርቅ ያላለው ሹመት ማስጸደቅ ነው እንጂ የተቀናቀነ ምኒልክ ትንሽ ኃይሉን እያመዛዘነ ነበር። ቶሎ እንትን አላለም።
አጼ ዮሐንስ ከነገሱ በኋላ እረፍት ያላገኙ መሪ ይባላሉ።
አዎ።
ከግብጽ ጋር ተዋግተው አሸንፈዋል። ከጣሊያን ከማህዲስቶች ጋር ይህን አፍታታ አስረዳን እስቲ። ከግብጽ ጋር ከተዋጉ በኋላ ይመስለኛል ከላይ የወረደው ከጽዮን መቅደስ እንግዲህ የነገሱበትንም ለማመልከት ይመስላል። በአባቱ ሚካኤል በእናቱ ስላሴ አጨደው ከመረው ያን የአሕዛብ ገብስ።
ለግብጾች ነው።
አዎ።
እንግዲህ ያኔ ትልቁ ዮሐንስ ዘመን ሲነሳ ወራሪ የበዛበት እንደዛ ጊዜ የለም። ቴዎድሮስ እዚያው አገር ውስጥ ካለው ጋር ነው መቼም እንደተናነቀ እንደዘመተ ያለፋታ የሞተው ማለት ነው። ደበርኪ ላይ ብቻ ከግብጾች ጋር ተዋግቷል። አሁን ከመተማ አልፎ ወደ ገዳሪፍ አካባቢ ማለት ነው። አጼ ዮሐንስ ግብጾችን ማህዲስቶች ጋር እንደገና ደግሞ ጣሊያኖችም ጋር ሲዋጋ የዚህ የዲፕሎማሲው ጦርነትና የእውነተኛውም ደግሞ መሬት ላይ ያለው ውጊያ በጣም አድክሟቸው ነበረ እና የመጀመሪያው ግብጽ ነው። አሁን እንግዲህ ግብጽ በሁለት ምክንያት ነው የመጡ። በዘመነ መሳፍንት ጊዜም እንደዚሁ ለመስፋፋት ሞክረው ነበረ። በምጽዋ አልመጡም እንጂ በዚህ በምዕራብ ኢትዮጵያ በኩል ወደ አሁኑ ቤኒሻንጉል አሶሳ በኩልም ለመግባት ሞክረው ነበረ። እንደገና ደግሞ አሁን ይሄ አርማጭሆ አለ አይደለም፣ በዛ በኩልም ለመግባት ሞክረው ነበረ።
አዎ።
ያው ብዙም አልተሳካላቸውም። ከዚያ በኋላ ግን በከዲቭ እስማኤል ጊዜ ምን ይሆናል? ግብጽ ዕዳ ውስጥ ትዘፈቃለች። በ1861 ላይ በእኛ አቆጣጠር ማለት ነው፣ በፈረንጆቹ 1869 የስዊዝ ካናል ተከፈተ። የስዊዝ ካናል ሲከፈት እንግዲህ ትልቁን ያንን ካናል ስራውን በገንዘብም በእውቀትም እንዲፈጸም ያደረጉት እንግሊዞችና ፈረንሳዮች ናቸው። ስለዚህ ወዲያውኑ መቼም እዳውን መክፈል አልቻሉም። ሁለቱም ደግሞ ያን ቦታ የስትራቴጂ ጠቀሜታውን ስለሚያውቁ ለመያዝ ፈልገዋል። ያው ከዲቭ እስማኤልን ብራችንን የምታመጣ ከሆነ አምጣ አይነት ውጥረት ውስጥ ነው ያስገቡት። ስለዚህ የከዲቭ እስማኤል ምርጫ ይሄንን ደቡብ ሱዳን አካባቢ ያለ አይደለም አሁን እሱን መያዝ፣ የኢትዮጵያን መሬት ደግሞ ይሄ ደጋማውን አካባቢ እንዳለ የምስራቅ አፍሪካን እስከ አፍሪካ ቀንድ ድረስ ይዞ ያንን በምንም ይሁን በምን ማለት ነው እዛ ጋ ከግብርም ከምንም ይሁን ገንዘብ ሰብስቦ እዳ መክፈል ነው። ስለዚህ ሶስት ሰራዊት ነው ያዘጋጀው። መጀመሪያ ላይ የቱርክ ግዛት የነበሩ ቱርኮች ሲገዟቸው የነበሩ ሁሉ የግብጽ መሆን አለባቸው፣ ግብጽ የቱርክ ወራሽ ናት የሚል አመጣ። በእርግጥ ይሄ የመጣው ከሱም አስቀድሞ መሐመድ አሊ የሚባለው በ18ኛው ክፍለ ዘመን መጨረሻ ላይ ቱርኮችን አባሮ ማለት ነው የራሱ መንግስት የመሰረተ ነው። ስለዚህ ምን ያደርጋሉ? ኢትዮጵያን መውረር አለብን። ኢትዮጵያን ምንወር ከሆነ ደግሞ በሶስት አቅጣጫ እንውረር ነው። አንድ በምጽዋ፣ ሁለተኛ በዚህ በታጁራ በኩል፣ ሶስተኛ በዘይላ በኩል አድርጎ አሁን ከሰሜን ከምጽዋ የሚመጣው ላይ ላዩን ተጉዞ ደጋማውን የኢትዮጵያ ክፍል ወደ መሀል ይገባል። ከታጁራ የሚሄደው ሸዋን ይመታል። ከዘይላ ተነስቶ በሀረር አድርጎ የሚሄደውም እንደዚህው መሀል ላይ ይገናኛል። ኢትዮጵያ የግብጽ ቅኝ ግዛት ልትሆን ነው። ደግነቱ ግን ግብጾቹ ብዙም ያን ያክል እንትን አልተዘጋጁበትም። ያን ጦር አንደኛ የኢትዮጵያ ጦር ከእንግሊዝ ያገኘውን መሳሪያ እና ጥይት ግምት ውስጥ አላስገቡም። የገመቱት እነሱ ዝም ብሎ ይሄ መስኬቶና ድቅድቅ ባሩድ ተኳሽ ጠመንጃ የያዘ ሰራዊት ብቻ ነው። እንደገና ደግሞ ይሄ የውጊያ መሰልጠኑንም አላወቁትም። ስለዚህ አረንድሩፕ የሚባለው ኮሎኔል አረንድሩፕ ይሄ አንድ አውሮፓዊ ነው፣ እዛ ቅጥረኛ ሆኖ የሚሰራ ማለት ነው። እሱ ጦር ይዞ እየገሰገሰ ወደ የት ይመጣል? ወደ መረብ አቅጣጫ። መረብ አቅጣጫ ተጉዞ ጉንደት ላይ ይሰፍራል። ጉንደት ጥሩ ቦታ ይዞ ነበረ። ግን ንጉሰ ነገስቱ ሲደርሱ ምንድነው የሆነው? ልክ ህዳር 2 ቀን የሁለቱ ጦር ተገናኘ። የያዘውን ገዢ መሬት ትቶ ወደ ሸለቆ አካባቢ ገባ። ሲገባ እንዳለ ነው የተመታው እና የጉንደት ጦርነት በህዳር 2 1875 ተካሄደ። ትልቁ የመጀመሪያው የአጼ ዮሐንስ ድል ሆነ። በዚህ በታጁራ አድርጎ ደግሞ በአፋር አድርጎ ወደ ሸዋ ይገባል የተባለው በወርነር ሙንዚንገር የሚመራ ጦር ነው። እሱ ወደ 60 ሰው ነው ምናምን የተረፈ ከ5,000 በላይ ሰራዊት ነበረ። ምክንያቱም ሲጓዝ ውሎ በተኛበት ይሄ ድካም ድንኳን ምን ባረፉበት ላይ ከሌሊቱ 9 ሰዓት ነው አፋሮቹ ያጠቋቸው እና ወርነር ሙንዚንገርም ሞተ፣ አረንድሮፕም እዛው ጉንደት ላይ ነው የሞተ። ሌላውም ሰራዊት እንትን አለ። ራኡፍ ባሻ የሚባል አንድ ከዘይላ ተነስቶ የሚመራ ነበረ። እሱ ሀረርን አጭበርብሮ ያዘ። መጀመሪያ ላይ የሀረር አሚሮችም ሊዋጉ ነበረ። እኛ ሙስሊሞች ነን፣ ወዳጆቻችሁ ነን፣ ምንመጣው ደግሞ ይሄ የሳይንስ የምን ጥናት ልናደርግ ነው እንጂ ለቀንላችሁ ነው ምን ሄድ አሳድሩም ብለው ነው እዛ የገቡት። ከዛ ሌሊት መድፎቻቸውን ጥሩ ጥሩ ቦታ አስቀምጠው አታለሏቸው። ለ10 ዓመት ያክል እዚያ ላይ ግብጾች ቁጭ ብለው ነበረ። በኋላ ጥለው ሄዱ በራሳቸው ፈቃድ ማለት ነው። እንደዚህ ሆኖ እንግዲህ ጉንደት ላይ ንጉሰ ነገስቱ ወደ 70,000 ጦር ነበረው፣ አጼ ዮሐንስ ማለት ነው። ከ70,000ው ጦር 30,000ውም አልተዋጋም። ንጉሰ ነገስቱም ራሱ አልደረሱም ጦርነቱ ላይ። እና ጉንደት ልክ ግብጾች ያልጠበቁት ነገር ነው የተፈጠረ። የጠመንጃው አይነት የተለየ ነው። መድፎች አሉ፣ ጥሩ ጥሩ መድፎች፣ ግን ከሱም አልተማሩም። በአመቱ እንደገና ሌላ ጦር ወዲያውኑ ይሄ ሽንፈት ሲሰማ በመሐመድ ራቲብ ፓሻ የሚባል የከዲቭ እስማኤልም ልጅ ነው ይባላል። እሱ 15,000 ዘመናዊ ጦር ይዞ መጣ። እንግዲህ በአውሮፓ የጦር ስልት የሰለጠኑ፣ የአውሮፓን ዘመናዊ ጦር መሳሪያ የያዙ፣ የአውሮፓ መኮንኖች የሚመሩት፣ ያም ብቻ አይደለም፣ ከአሜሪካን ሀገርም የመጡ መኮንኖች ነበሩ እና ጄኔራሎች። ከዛ በፊት ይሄ የአሜሪካ የእርስ በርስ ጦርነት አልነበረ ከ1861 እስከ 65 በፈረንጆች? ያኔ ደቡቡ ሲሸነፍ የደቡቡ ጦር መሪዎች ምን የነበሩት አንዳንዶቹ ወደ አውሮፓ ነው የሄዱት። አንዳንዶቹም ይሄ እንግዲህ ባሪያ ኢኮኖሚ ሲቀር ጊዜ ከምንጎዳ ብለው ሙያቸውንም ወታደራዊ እውቀታቸውንም እንሸጣለን ብለው አውሮፓ የሄዱ ነበሩ። ከአውሮፓ ግብጽ የመጡና ለከዲቭ እስማኤል ግልጋሎት የገቡ ቅጥረኞችም ነበሩ። እነዚህ ሁሉ 15,000 ጦር መጣ። እሱም ልክ ከምጽዋ እየገሰገሰ ጉራ ላይ ደረሰ። ጉራ ላይ የ3 ቀን ጦርነት ፈጀ። ይሄኛው 1876 የተካሄደ ነው፣ መጋቢት 7 ቀን። መጀመሪያ ጥሩ አድርገው ውጭ ላይ ስለነበሩ ኢትዮጵያውያን ተዋጉ። ግብጾቹ ወደ ምሽጋቸው ገቡ። ምሽግ ከገቡ በኋላ እንግዲህ ማን ይነቅንቃቸው? አሁን 2 ቀን ሙሉ ምሽጋቸው ላይ ሆነው ብዙ የኢትዮጵያ ሰራዊት ነው የፈጁት። ከዛ በሶስተኛው ቀን መሐመድ ራቲብ ፓሻ እንግዲህ ትዕግስቱም አለቀ መሰለኝ፣ ወጣችሁ ተዋጉ ብሎ አዘዘ። ወታደሮቹ ከዛ ወጥተው ሲዋጉ ልክ ለኢትዮጵያውያን በጣም ቀላል ኢላማ ነው የሆኑት። በዛ ምክንያት ወደ 4,000 የሚሆን የግብጽ ወታደር ሙቷል። እንደገና ተጠባባቂ የነበረው መጥቶ ሊያስወጣቸው አልቻለም፣ ዙሪያቸውን ተከበው ስለነበረ። እና ከኢትዮጵያውያንም ግን ያን ያክል ሙቷል። ከ5,000 ሰው በላይ ነው የሞተው በጉራ ጦርነት ማለት ነው። የአጼ ዮሐንስን ደግሞ ጦር የበለጠ አጠናከሩ። ብዙ ሰው ቢሞትም ከግብጾች የተማረከው መሳሪያ በጣም ጠቃሚ ነበር እና ለዮሐንስ ጉልበት ነው የሆነ። ምክንያቱም ራስ አዳል አያገኝም፣ ከየት ጠመንጃ ያገኛል እንደዚህ አይነት። ምኒልክም አልፎ አልፎ በዚህ በታጁራ በኩል ትንሽ ያገኛል እንጂ ዘመናዊ ጦር መሳሪያ ይሄ ቀልህና እርሳስ ተኳሹን አያገኝም። አጼ ዮሐንስ እንግዲህ ከግብጾች መጀመሪያ እንግሊዝ የሰጠው፣ ከዛ ከግብጾች ምርኮ መድፉም ምኑም ተጠናከረና ልክ ጉራ ካለቀ በኋላ አጼ ዮሐንስ ለመጀመሪያ ጊዜ ፊቱን ወደ መሀል ሀገር አዞረ እና የሸዋ ዘመቻ ተጀመረ ማለት ነው። ያኔ ነው እንግዲህ ወደ ሸዋ ሲመጣ ምኒልክ እነ ራስ ዳርጌን ሌሎችንም ታላላቅ መካሮችን፣ ያኔ ራስ ዳርጌ ነበረ ትልቁ መካር፣ መቅደላ ድረስ ሁሉ አብሮ ታስሮ ሄዶ ስለነበር ማለት ነው። እና እነ ራስ ዳርጌ አይተው የለም አሁን አንዋጋም፣ መገበር ነው ያለብን በሰላም፣ እና ማንዋጋበት ምክንያት ደግሞ የዮሐንስ ጦር የያዘው መድፍና የያዘው መሳሪያ ከእኛ ጋር ሲነጻጸር እንደው ለድል አይደለም እንዲህ ለመከላከል የሚያበቃን አይደለም ተብሎ ከዛ በኋላ ሰላሌ ከአጼ ምኒልክ ጋር ተገናኙ። አጼ ምኒልክም ያው ገበሩ። ልቼ የተወሰነ ተቀመጡ። አሁን ደብረ ብርሃን በስተ ሰሜን አለች፣ የምኒልክ ከተማ የነበረች ናት። ልቼ ላይ ሁሉን ነገር እንግዲህ ጨረሱ። እገብራለሁ ካልክ የሸዋን ንጉስነት አጽድቄልሃለሁ፣ እንደገና ደግሞ ወደ ሰሜን አትምጣ፣ ግዛትህን የምታስፋፋ ከሆነ ወደ ምስራቁ፣ ወደ ሌላው፣ ወደ ታችኛው ሀገር። ያም ደግሞ ለምኒልክ ጠቅሞታል። ምክንያቱም resourceful ነው። ወደ ታች ያለው ሀገር ብዙ ገና ያልተነካ ብዙ የንግድ እቃዎች የሚመጡት ከየት ነው? ከዚህ ከጊቤ፣ ከጅማ፣ ከምን አቅጣጫ ነው። ያ ስለሆነ ልቼ ላይ ያደረጉት ስምምነት አጼ ዮሐንስና ንጉስ ምኒልክ ለምኒልክ በጣም ጠቃሚ ነበር። ሌላው ደግሞ ልቼ የሚያመለክተን ምንድን ነው? በአብዛኛው አሁን ምኒልክ ተስፋፍቶ ብቻውን፣ ምኒልክ እንዲህ አድርጎ ይሄ ግቤን አካባቢ Menelik's expansion እየተባለ የሚነሳ የታሪክ ውዝግብ አለ አይደል? ምኒልክ በልቼው ስምምነት መሰረት በአጼ ዮሐንስ ትእዛዝ ነው ሀረርንም ቶሎ ሂድ ያዝ ተብሎ ነው የያዘ። ምክንያቱም ከዘገየ እንግሊዞች ወይ ፈረንሳዮች ሊገቡ ይችላሉ፣ ግብጾች ከወጡ በኋላ ማለት ነው። ሌላውንም አካባቢ ሲይዝ ምንድነው አጼ ዮሐንስ በኖሩበት ዘመን በንጉሠ ነገስቱ ትእዛዝ ነው። ይሄ የአገር መስፋፋት ነው እንጂ የምኒልክ የብቻው መስፋፋትና ወረራም ሊባል አይችልም። የልቼውን ስምምነት በሁለቱ መካከል ያለውን ማየት አለብን። ምኒልክ ያን ቦታ የያዘ ማለት ለዮሐንስ እስከገበረ ድረስ ምንድን ነው ያ ቦታ የዮሐንስ ግዛትም ነው፣ ግዛት ነው እና በዛ መልኩ ነው እንግዲህ።
ንጉሠ ነገስት ለማንኛውም እንግዲህ አጼ ዮሐንስ ብዙ ጦርነቶች መካፈላቸው በተለይ ከውጭ ወራሪዎች ጋር አንዱ እረፍት ያላገኙ መሪ የሚያሰኛቸው ይሄ ነው። አጼ ዮሐንስ ከሄዊት ጋር የተደራደሩበትን ውል እዚህ ላይ ብናነሳውስ አበባ አጨቃጫቂ ነበር ይባላል። እንደውም የታሪክ ተመራማሪው ስቪን ሩቢንሰን ኢትዮጵያ አንድ የሞተ ጠላት በሁለት ኃይለኛ ጠላት ተካች ያሉት ለምንድን ነው?
ልክ ነው። ይሄ የሄዊት ውል የአድዋ ውልም ተብሎ ይታወቃል። የተፈረመበት ቦታ አድዋ ስለሆነ ነው እና 1876 የተካሄደ ውል ነው በአጼ ዮሐንስና Rear Admiral ሄዊት የሚባል እንግሊዛዊ የባህር ኃይል መኮንን ማለት ነው። እና አንዳንድ ቦታ የአድዋ ውል ተብሎ ይጠቀሳል፣ የተፈረመበት ቦታ ስለሆነ። የውጭ ታሪክ ጸሐፊዎችና ደግሞ ምንጮች የሄዊት ውል ብለው ይጠሩታል፣ በሰውየው ስም ማለት ነው፣ በ Rear Admiral ሄዊት። ይሄ ግብፅን በተመለከተ እንግዲህ ግብጽ ሁለቱም ቦታ ተሸነፈች፣ ጉራ ላይም ጉንደት ላይም። ከዛ በኋላ ግብጽ እንደ አንድ ነጻ ሀገር ሁና አልቀጠለችም። ወዲያውኑ እንግሊዞች ያዟት። ምክንያቱም ፈረንሳዮችም እንግሊዞችም አይናቸውን አፍጥጠው ስለነበረ በተለይ Suez Canal ም ስላለ ግብጽን የያዘ ኃይል Suez Canal ን ይቆጣጠራል ማለት ነው። ስለዚህ በፈረንሳዮች ከምንቀደም ለምን እኛን ይዘውም ብለው እንግሊዞች ግብጽን ያዙ። ግብጽን ሲይዙ አሁን እንግዲህ የግብጽ ኃይሎችን እንዴት አድርገን እናውጣ ነው። ግብጽ ጦርነት ገጥማለች ኢትዮጵያ ጋር፣ ከማሀዲስቶችም ጋር እየተዋጉ ነበር። ማሀዲስቶች አሸንፈዋል። የእንግሊዝ ጦር ግብጾችን ለመታደግ ቢልክም የላኩት እንኳ ራሱ ጀኔራል ቻርልስ ጎርደን ኦምድሩማን ውስጥ በማሀዲስቶች ተገደለ፣ ተከቦ ማለት ነው። አሁን በዚህ ምክንያት ግብጽ ራሷን ምንም ሳትወክል እንግሊዝ የግብጽ ተወካይ ሁና ነው ይሄ ውል የተዋዋለው። እና ምንድን ነው አምስት ነጥቦችን ነው የሚያነሱት። አንደኛ የምጽዋ ጉዳይ ነው። ምጽዋ የእኛ ናት ነው አጼ ዮሐንስ ከመጀመሪያው ጀምሮ። የጦር መሳሪያም የንግድ ዕቃም እንደፈለግን ማስወጣት ማስገባት አለብን፣ ልቀቁ ነው ይሄ ሲያጨቃጭቃቸው የነበረ። አሁን በሄዊት ውል ምን ሆነ? የምጽዋ ጉዳይ የኢትዮጵያ መንግስት እና ንጉሰ ነገስቱ ሲፈልጉ የጦር መሳሪያም የንግድ ዕቃም እንደፈለገ ያስገቡ ያስወጡ፣ ግን ምጽዋ ለጊዜው በማን እጅ የበላይነት ትቆይ? በእንግሊዝ የበላይነት ትቆይ። ሁለተኛ ይሄ የኢትዮጵያ መንግስት የኔ ነው ሲላቸው የነበረ ግብጾች ምጽዋን ብቻ ይዘው አይደለም የመጡት። ቦጎስን የከረን አካባቢ አለ አይደለም፣ ሀልሀልን፣ እነዚህን ሁሉ ሌሎች የሰሜን ኢትዮጵያ ክፍሎች ይዘዋል። አሁን ኤርትራ ውስጥ ያሉት ማለት ነው። እነዚያን ከነሙሉ እዛው ያለውን አካባቢውንና የተሰራውን ቤት ሁሉ ምንም ካሳ ሳይከፍል ምን ሳይል የኢትዮጵያ መንግስት የራሱ ያደርጋል። ሶስተኛው በጣም መጥፎ ነገር ያመጣ ነው። ያ ምንድነው? ሰንሂት፣ ገለባት ደግሞ ይሄ መተማ እና ሌሎችም ቦታዎች ላይ በማሀዲስቶች የተከበቡ መውጫ ያጡ የእንግሊዝና የግብጽ ወታደሮች ነበሩ። እነዛን አጼ ዮሐንስ ረጂ ጦር ልከው ማለት ነው ከማሀዲስቶች አስለቅቀው በምጽዋ በኩል አድርገው እንዲያሳልፉ። ይሄ ማንን እንግዲህ ውሉ ተፈረመ። ስቬን ሬብልሰን እንደሚለው አንድ የሞተ ጠላት በሁለት ኃይለኛ ጠላት ተካ።
ግብጽን ጠላት ግብጽ ነው።
የሞተ የሞተ ጠላት ግብጽ ነው። ምክንያቱም ምንም ውልም አያስፈልግም ነበረ። ሁለቱ ኃይለኛ ጠላት ደግሞ ማን ናቸው? አንደኛው ማህዲስቶች ናቸው። አጼ ዮሐንስ እነ ራስ አሉላን ወደዚህ ወደ ሳንሂት አቅጣጫ ልኮ ኩፊት ላይ ሁሉ ከኡስማን ዲቅና ጋር ተዋግተው ማለት ነው አስለቅቆ የሚያልፉትን አሳለፈ። እነ ደጃች ሀጎስ ደግሞ ወደ መተማና ገለባት አካባቢ ሄደው እዛ አካባቢ ሶስት ቦታዎች ላይ የተከበቡ ነበሩ። እነሱን አስወጥተው አመጡ። መሀዲስቶች ወዲያውኑ ኢትዮጵያ ጠላታችን ናት ብለው ተነሱ ማለት ነው። ስለዚህ መሀዲስቶች አንድ ጠላት ሆኑ። ምጽዋ ደግሞ በእንግሊዝ የበላይነት ትተዳደር ተብላ የነበረው አመት ሳይሞላ በ1877 እንግሊዝ ማንን አምጥቶ እዛ ላይ ያስቀመጠ? ጣሊያኖችን። እንግዲህ ጣሊያኖች ምስራቅ አፍሪካ ላይ ምንም ቦታ አልነበራቸው። የነበረቻቸው አሰብ ላይ የገዟት ትንሽ መሬት ናት። ያችን መሬት ምንድናት? ይሄ ያኔ በድንጋይ ከሰል አይደለም የሄደው መርከብ እና coaling station ናት። ይሄ የድንጋይ ከሰል ማከማቻ እና ከዛች ውጪ ሌላ ምንም እንትን አልነበራቸው።
ማስቀመጫ።
ስለዚህ እንግሊዞች ኢትዮጵያን መያዝ አይፈልጉም። ናፒየርም ልክ ቴዎድሮስን ሊዋጋ መጥቶ ማለት ነው የአገሪቱን ሁኔታ ገምግሞ ለእንግሊዝ ፓርላማ በተለይም ይሄ የ House of Lords አይደል ያቀረበው፣ ይሄን አገር ከቅኝ ግዛት እንደው list ኣችን እናስወጣው፣ ወደፊት እንደው ቅኝ እንገዛለን ብለን ከምናስባቸው ውስጥ አናድርገው።
አዎ
ምክንያቱም አንደኛ ህዝቡ ብዙ ነው፣ ሁለተኛ የራሱ ባህል አለው፣ አካባቢው ወጣ ገባ ነው። እንደዚህ አይነት ቦታ ቅኝ እንግዛ ብንል አንደኛ ህንድ ላይ የገጠመን ይገጥመናል፣ ብዙ resistance ይኖራል፣ መከላከል። ሁለተኛ ደግሞ ብዙ ወታደር ያስፈልገናል፣ ያከስረናል እንጂ አያተርፈንም ብሎ እንግሊዝ የመግዛትም እቅድ ስላልነበራት ፈረንሳዮች ምናልባት አይናቸውን ከሚጥሉ ከኢትዮጵያ እና ግብጽንም እነሱ እላይ ስለያዙ ይሄ የአባይ ተፋሰስ አካባቢ ይሄ ላይኛው አባይ ተፋሰስ እንዳይዝባቸው ፈረንሳይ ከሚይዝባቸው ጣሊያንን አምጥቶ ወዳጅ የሆነ ብዙ የማይተናኮል ሀገር እናስቀምጥ ብለው አመጡና ጣሊያንንና ማህዲስትን በአንድ በሞተ ጠላት በግብጽ የቀየርንበት ነው።
ተካቹ።
ያንንም ደግሞ ማን ያደረገው? እንግሊዞች ናቸው ራሳቸው ንጉሰ ነገስቱን እንትን ያሉ። ምናልባት ንጉሰ ነገስቱ አንድ እንትን ያለው ምንድነው ሳንሂት አካባቢ፣ እዚህ ገለባት አካባቢ፣ ሌሎችም ደግሞ ሰሜን ምዕራብ ኢትዮጵያ ላይ የነበሩ የእንግሊዝና ማን ነው የግብጽ ጦር ሲለቅ መሳሪያውን ለኢትዮጵያ ሰጥቶ ነው የሚሄደው። ቦታዎቹም ለኢትዮጵያ ይሆናሉ። እነዚህ ጥቅሞች ተብለው ተወስደው ነው እንጂ ያ ልክ ውጫሌ ውል አጨቃጫቂ የሆነ የለ በምኒልክ ጊዜ የአድዋ የሄዊትና የአድዋ ውል የምንለው ደግሞ እንደዚህ አጨቃጫቂ ነው።
በኋላ አዎ ሄዊት ደግሞ
አንዳንድ ጊዜ እንደውም እኔ አድዋ ላይ የተጀመረ ነገር አድዋ ላይ ተቋጨ ነው የምለው። ብዙ ጊዜ ሳስተምርም ተማሪዎችን እንደዛ እላቸዋለሁ። አንደኛ ጣሊያን የመጣው ዝም ብሎ በሌላ ምክንያት በምን በምን ሳይሆን ይሄ የሄዊት የአድዋ ውል ነው ለጣሊያን መምጣት ምክንያት የሆነ ለእንግሊዝ የሞግዚትነቱን ቦታ ሰጥቶ የምጽዋን ማለት ነው። ስለዚህ አድዋ ጦርነቱን ስንወስድ ዘመቻውን ስንወስድ መነሻው ውጫሌ ምን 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 አይደለም። ጣሊያን አመጣጡ ከመጀመሪያው መቼ ላይ ነው? በዚህ ውል ስለሆነ ነውና ጥንስሱ ራሱ ገና ከስሩ ስንወስደው እዛው አድዋ ላይ ነው የተበላሸ፣ አድዋ ላይ ተቋጨ።
ውል ከዛ በኋላ ከጣሊያን ጋር ውጊያና ጦርነቶች ይጀምራሉ።
ተከታታይ
ተከታታይ ጦርነቶች የዶጋሊ ሰሀጢ ይጠቀሳሉ። አጼ ዮሐንስ እስከ ሞታቸው ድረስ ከጣሊያን ጋር የነበረውን የዲፕሎማሲ ድርድርና አልሆን ሲል ጦርነት ምን ገጽታ ነበረው የሚለው ላይ ብታብራራ ደስ ይለኛል። አበባው።
የተከበራችሁ የሸገር ካፌ ደንበኞች፣ ዛሬ ከታሪክ መምህርና ተመራማሪው አቶ አበባው አያሌው ጋር የተደረገው ውይይት በዚያ አያበቃም። የዚህን ጥያቄ መልስና ሌሎችንም ያልተነሱ ጉዳዮችን ይዘው ሳምንት እንገናኝ ብለዋል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።